በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እስጢፋኖስ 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 እስጢፋኖስ። ጊዮርጊስ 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 ጊዮርጊስ። መርቆሬዎስ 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 መርቆሬዎስ። ቅድስት አርሴማ ቅድስት አርሴማ ቅድስት አርሴማ ቅድስት አርሴማ ቅድስት አርሴማ ቅድስት አርሴማ።
ወይኔ ፊኛው አመለጠኝ። ውይ ፈነዳብኝ።
አይዞሽ አትዘኝ ዶሮ፣ ነገም ሌላ ቀን ነው።
ሰላም ልጆች፣ እንዴት ከረማችሁ? አቤት እንዴት እንደምወዳችሁ። እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ብዙ የተቀደሱ ስሞችን በደንብ እናጠናለን። ዝግጁ ናችሁ? ክርስቶስ በሉ እስኪ በሉ እንዴ በሉ። መጨረሻ ላይ በትክክል ያለ ልጅ እንስሳት ያጨበጭቡለታል፣ ሰዎች ያጨበጭቡለታል፣ ይጨበጨቡለታል። እሺ ልጆች ክርስቶስ በሉ እስቲ።
ክርስቶስ
ክርስቶስ በሉ።
ክርስቶስ።
ጎበዞች ጎበዞች ጎበዞች። አሁን ደግሞ በዜማ እንበለው። እሺ ክርስቶስ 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 ክርስቶስ። ወይኔ ደስ ሲል! ድጋሚ በዜማ እንበለው ልጆችዬ። እሺ ክርስቶስ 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 ክርስቶስ። በጣም ጎበዞች፣ በጣም ጎበዞች። ወይኔ ደስ ስትሉ።
ወደ ኖህ መርከብ እየደረስን ነው።
ኑ ኑ ቶሎ ግቡ፣ ዝናቡ እየደረሰብን ነው።
ኖህ ለእኛ የተዘጋጀውን ቦታ አሳየን።
አሁን ደግሞ የወልድ ሌላ ስሙ የሆነውን ኢየሱስ የሚለውን እናጠናለን። እሺ ልጆች፣ ኢየሱስ ማለት መድኃኒት ማለት ነው። እስቲ አንድ ላይ እንበል፣ ኢየሱስ አላችሁ ልጆች? ቡቡ ሚሚ በሉ እንጂ ኢየሱስ በሉ።
ኢየሱስ።
ጎበዞች ጎበዞች። ድጋሚ ኢየሱስ በሉ።
ኢየሱስ።
ወይኔ ደስ ስትሉ! በጣም ጎበዞች። እንስሳቱም ሰዎችም እያጨበጨቡላችሁ ነው። ይሰማችኋል? ጎበዞች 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 ልጆች ጎበዞች። አሁን ደግሞ በዜማን በለው። እሺ ኢየሱስ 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 ኢየሱስ። ጎበዝ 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 ጎበዝ። ወይኔ ልጆችዬ ምን ላርጋችሁ? ውድድ ውድድ ነው ማድረጋችሁ። እሺ
ዝናብ እየመጣ ነው። እንሂድ እንሂድ።
እግዚአብሔር ረድቶን እዚህ ደረስን።
እሺ ልጆችዬ፣ መጽሐፍ ቅዱስ ሲነበብ ኮፍያ ይወለቃል አይደለ? ይሄ መጽሐፍ ቅዱስ ይባላል። እሺ ልጆች ምን ይባላል? መጽሐፍ ቅዱስ። አክብረን ብለን እየተሳለምን እናነበዋለን። እሺ ልጆችዬ፣
እሺ።
ይሄ ምን ይባላል? መጽሐፍ ቅዱስ።
መጽሐፍ ቅዱስ።
መጽሐፍ ቅዱስ።
መጽሐፍ ቅዱስ።
በዜማ እንበለው ደስ ይለኛል።
መጽሐፍ ቅዱስ መጽሐፍ ቅዱስ መጽሐፍ ቅዱስ መጽሐፍ ቅዱስ።
ዛሬ ቀኑ በጣም ደስ ይላል። እግሬ ስር ምን ታደርጊያለሽ? ብረግጥሽስ ኖሮ።
መንፈስ ቅዱስ አጽናኝ ነው። እሺ።
ልጆችዬ ይሄ ምን እንደሆነ ታውቃላችሁ? ማህደር ይባላል። የመዝሙረ ዳዊቱ ማስቀመጫ ነው። መዝሙረ ዳዊቱ በውስጡ ይቀመጣል። መዝሙረ ዳዊታችንን ካወጣን በኋላ ይሄ ክፍቱን አይቀመጥም። እሺ ልጆችዬ ዝግት ታደርጉትና ማህደር ውስጥ መልሳችሁ ታስገቡታላችሁ። ምክንያቱም ይሄ ማህደር የእመቤታችን የቅድስት ድንግል ማርያም ምሳሌ ስለሆነ፣ ዳዊቱ ደግሞ የኢየሱስ ክርስቶስ ምሳሌ ስለሆነ፣ ድንግል ማርያም መጀመሪያም ድንግል ነበረች፣ ኢየሱስ ክርስቶስ ከወለደችን በኋላ በድንግልና ኖራለች የሚለውን ለማሳየት መጀመሪያም ተዘግቶ ይቀመጣል። መዝሙረ ዳዊቱ ከወጣ በኋላም ተዘግቶ ነው የሚቀመጠው። እሺ ልጆች
እሺ።
ጎበዞች።
መዝሙረ ዳዊት መዝሙረ ዳዊት መዝሙረ ዳዊት መዝሙረ ዳዊት።
አቤት ይከብዳል አይደል ልጆች? ግን እናንተ ጎበዝ ስለሆናችሁ አንድ ላይ እንለዋለን። ተዘጋጁ። 1 2 3።
መዝሙረ ዳዊት መዝሙረ ዳዊት መዝሙረ ዳዊት መዝሙረ ዳዊት።
ይትባረክ በል እንጂ በል በደንብ አብረህ አንድ ላይ መዝሙረ ዳዊት በሉ።
መዝሙረ ዳዊት።
አረ ሚጣ አላለችም ከመሃል አይቼሻለሁ። ከመሃል ሚጣ አላለችም። አንድ ላይ በሉ። አንድ ላይ መዝሙረ ዳዊት በሉ።
መዝሙረ ዳዊት።
ወይኔ ጭብጨባ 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 ያስፈልጋል። ጎበዞች። እሺ ዛሬ መጀመሪያ የምናጠናው ስለ ሰማዕታት ነው። እሺ ልጆች፣ ሰማዕታት ማለት ስለ ኢየሱስ ክርስቶስ ስም ብለው ስለ ሃይማኖታቸው ብለው በሰይፍ የተሰየፉ፣ ስለ እግዚአብሔር እስከ መጨረሻው እስከ ሞት ድረስ ስሙን አምነው የጸኑ፣ ለእኛ ደግሞ ዛሬ የሚያማልዱን በበረከታቸው እኛንም የሚያጸኑን ቅዱሳን ናቸው። እሺ
እሺ።
በጣም አሪፍ። ከሰማዕታት ሁሉ በመጀመሪያ ሰማዕትነትን የተቀበለው ቅዱስ እስጢፋኖስ ይባላል። እሺ ልጆችዬ የእስጢፋኖስን ስም አብረን በጋራ እናጠናለን። ብታዩ በድንጋይ ወግረው ነው አይሁዶች እስጢፋኖስን የገደሉት። እሱ ግን በድንጋይ እየወገሩት እንኳን ወደ ሰማይ ቀና ሲል የተዘጋጀለትን የክብር አክሊል ስላየ ጌታ ሆይ የሚያደርጉትን አያውቁምና ይቅር በላቸው አለ። ልክ እንደ አምላኩ እንደ ኢየሱስ ክርስቶስ ማለት ነው። በጣም ጎበዝ አይደል ልጆች? እኛንም የእሱን ጽናት ያድለን።
አሜን።
እንዴ ዘኪዮስ፣ ለምንድን ነው ዛፍ ላይ የምትወጣው?
ኢየሱስ ክርስቶስም ዘኬዎስን እንዲህ አለው፣ ዘኬዎስ ሆይ ዛሬ በቤትህ እውል ዘንድ ይገባኛልና ፈጥነህ ውረድ።
ኢየሱስን አየሁት! ኢየሱስን አየሁት!
እሺ አሁን እስጢፋኖስን ለማጥናት ዝግጁ ናችሁ?
አዎ።
ስሙን ለመያዝ አብረን እንለዋለን። እስኪ አንድ ጊዜ እስጢፋኖስ በሉ
እስጢፋኖስ።
ልጆች፣ በሉ ከኔ ጋር አንድ ላይ 1 2 3። እስጢፋኖስ።
እስጢፋኖስ።
ቅዱስ እስጢፋኖስ ነው የሚባለው ሲጠራ። ስሙ እንዳይከብዳችሁ ቀስ እያልኩ ላስተምራችሁ ብዬ ነው። እሺ እሺ አሁንም እንበለው 1 ሁለት፣ ሶስት።
እሺ።
እስጢፋኖስ።
እስጢፋኖስ።
ጎበዞች ጎበዞች ጎበዞች፣
ወይኔ ሳምር፣ ቆንጆ ነኝ አይደል? አሁን ልጆቼ ልጥራቸው። ወደኩኝ፣ ግን ደህና ነኝ። ልጆቼ ግን የት ናቸው?
ልጆቼ ነገር ሁሉ ለበጎ ነው። እሺ ባላችሁ አመስግኑ።
አንበሶች ናችሁ እናንተ። እሺ ልጆችዬ፣ አሁን ደግሞ በዜማ እንበለው። እሺ።
እስጢፋኖስ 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 እስጢፋኖስ።
ባንዴ ቻላችሁት? ወይኔ እናንተ ግን ምን አይነት ጀግኖች ናችሁ! በስመ አብ። እስቲ ድጋሚ እንበለው በዜማ። አንድ፣ ሁለት፣ ሶስት።
እስጢፋኖስ እስጢፋኖስ እስጢፋኖስ።
አይዞህ አህያ፣ ሸክሙ ከበደህ እንዴ? ደርሰሃል እኮ።
አይ አይከብድም ዶሮዬ።
ልጆችዬ፣ መታዘዝ ከሰነፍ መስዋዕት ይበልጣል።
እሺ ልጆችዬ፣ አሁን ደግሞ ማስተዋውቃችሁ ሰማዕት ፈረሰኛ ነው። በፈረሱ ችክችም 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 እያለ ይመጣና ድራጎኑን ዘንዶውን በጦሩ ውግት አድርጎ ነው የሚገለው። በእግዚአብሔር ስም ከመጣበት ማንንም አይፈራም። በእግዚአብሔር ስም 7 ጊዜ ሞቶ ተነስቷል። ማን ይባላል? እስኪ ስሙን ገምቱ። አላወቃችሁትም?
ጊዮርጊስ።
አውቃችሁታል። ጎበዞች። የልዳው ሰማዕት ቅዱስ ጊዮርጊስ ይባላል። አንድ ጊዜ ስሙን ላለማምዳችሁ ጊዮርጊስ በሉ ልጆች፣
ጊዮርጊስ።
በሉ። አንድ፣ ሁለት፣ ሶስት። አፌን እያያችሁ በሉ ጊዮርጊስ።
ጊዮርጊስ።
ጎበዞች ጎበዞች። አንዴ ትላላችሁ፣ እኔ ልበለውና ትላላችሁ። እሺ ማን ነው?
እሺ።
ጊዮርጊስ በሉ እስኪ።
ጊዮርጊስ።
ተመስገን፣ ውሃ ጠምቶኝ ነበር። ወደ እግዚአብሔር ቤት እሮጣለሁ።
ጊዮርጊስ በሉ።
ጊዮርጊስ።
ወይኔ! ኧረ እናንተ ግን ምን አይነት ጎበዝ ልጆች ናችሁ! ጎበዝ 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 ጎበዞች፣ አንበሶች፣ ጎበዞች። አሁን ደግሞ በዜማ እንላለን። እሺ ተዘጋጁ።
እሺ።
እጃችሁ እንደዚህ አድርጉ። ጎበዞች።
ጊዮርጊስ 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 ጊዮርጊስ።
ጎበዞች። አሁን አብረን እንበለው በዜማ። አንድ፣ ሁለት፣ ሶስት በሏ።
ጊዮርጊስ ጊዮርጊስ ጊዮርጊስ።
ወይኔ ታድላችሁ፣ ባንዴ ቻላችሁት። እስኪ እናንተ በዜማ በሉ፣ እኔ አዳምጣለሁ። አንድ፣ ሁለት፣ ሶስት።
ጊዮርጊስ ጊዮርጊስ ጊዮርጊስ።
ዋ!
ልጆችዬ መስቀል ተሳለሙ እሺ።
ልጆች መርቆሪዎስ ማለት ትችላላችሁ። እስኪ በሉ መርቆሪዎስ፣ መርቆሪዎስ፣ መርቆሪዎስ በሉ እስቲ።
መርቆሪዎስ።
ይከብዳል? ችግር የለም ትለምዱታላችሁ፣ አይዟችሁ። በሉ እስቲ መርቆሪዮስ።
መርቆሪዮስ።
መርቆሪዮስም ሌላኛው ቅዱስ ሰማዕት ነው። እሺ ልጆች፣
እሺ።
በዜማም በለው እስቲ በዜማ።
መርቆሬዎስ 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 መርቆሬዎስ።
ጎበዞች። በስመ አብ፣ እኔ እኮ የምትገርሙኝ በአንዴ የምትይዙት ነገር እኮ ነው እኔ ድንቅ የሚለኝ። ጀግና እኮ ናችሁ እናንተ፣ ታስደስቱኛላችሁ። እሺ እንድገመው አይደል? በዜማ መርቆሪዮስን አብረን እንላለን። እሺ አብረን፣ አንቺም አንተም አብራችሁ በሉ።
እሺ።
መርቆሬዎስ መርቆሬዎስ መርቆሬዎስ።
ቅዱስ መርቆሪዮስ በስዕል ይሄንን ይመስላል ልጆች። እስካሁን ሶስት ሰማዕታት አያችሁ አይደለ?
አዎ።
ቅዱስ እስጢፋኖስ፣ ቅዱስ ጊዮርጊስ፣ ቅዱስ መርቆሪዮስ።
ቢራቢሮ እንደገና መጣች። አሁን ግን እይዝሻለሁ፣ አታመልጭኝም።
አሁንም ልይዛት አልቻልኩም።
አሁን አንድ ፈተና ልፈትናችሁ።
እሺ።
አሁን የማሳያችሁ ስዕል የማን ነው? ይሄ ማን ነው? አልተሰማኝ፣ ጮክ በሉ።
ጊዮርጊስ።
ጎበዞች! ቅዱስ ጊዮርጊስ። ጎበዞች። እሺ አሁን ደግሞ ላሳያችሁ ሌላ። ይሄ ማን ነው?
እስጢፋኖስ።
እንዴ እንዴ እናንተ ባንዴ ነው እንዴ በቃ እንደዚህ ነገር የምትይዙት? ቅዱስ እስጢፋኖስ። ጎበዞች። እሺ አርሴማ ማለት ትችላላችሁ እንዴ ልጆች? አርሴማ በሉ እስቲ።
አርሴማ።
አርሴማ በሉ።
አርሴማ።
ጎበዞች። አርሴማ በሉ።
አርሴማ።
ቅድስት አርሴማ ቅድስት አርሴማ ቅድስት አርሴማ ቅድስት አርሴማ ቅድስት አርሴማ ቅድስት አርሴማ።
ልጆችዬ የእግዚአብሔር ቃል ይጣፍጣል።
በስመ አብ! አቤት ስሟ ሲጠራ፣ ዝማሬዋ ሲዘመር፣ ታሪኳ ሲነገር የሰውን ልብ ከከተማ ወደ ገዳም የምታሸፍት በጣም ጀግና ሰማዕት ነች ቅድስት አርሴማ። አሁንም በዜማ አብረን እንላለን። እሺ 1 2 3።
እሺ።
ቅድስት አርሴማ ቅድስት አርሴማ ቅድስት አርሴማ።
ኧረ በጣም ጎበዞች፣ ባንዴ ነው የቻላችሁት። እስቲ ወላጆች ልጆቻችሁ እያሉ ካልሆነ በሉ በሏቸው። እሺ አሁን አርሴማ አርሴማ ልንል ነው። ወላጆች በነገራችን ላይ ልጆቻችሁ ቶሎ ቶሎ የሚማሩት አብራችኋቸው የምትሉ ከሆነ ነው፣ እናንተን እያዩ እንዲማሩ። 1 2 3። ቅድስት አርሴማን እያያችኋት ምስሏን እንደገና ደግሞ ከኔ ጋር እንዘምራለን። እሺ 1 2 3።
ቅድስት አርሴማ ቅድስት አርሴማ ቅድስት አርሴማ።
ወይኔ ወይኔ፣ እነዚህ ልጆች ኧረ ባንዴ ነው ሁሉንም ነገር የሚበሉት። እኔ ምን ይሻለኛል? በላችሁት በቃ እውቀቱን በሙሉ። በስመ አብ! ዛሬ እስከ ዛሬ ካያችኋቸው የዩቲዩብ ቪዲዮዎች፣ እስከ ዛሬ ከተጫወታችኋቸው game ኦች የሚበልጥ ቆንጆ ቪዲዮ ነው ያያችሁት። እጅግ በጣም የተባረከ ቃል ነው በአፋችሁ ስታወጡ የቆያችሁት። በጣም ደስ ይላል ልጆችዬ። ልጆችዬ ጋሽ እሸቱ ነኝ። ዛሬ የተወሰኑ ቃላት ተምረናል አይደለ? አብራችሁኝ ስለቆያችሁ ከልብ አመሰግናለሁ። ወላጆች ልጆቻችሁ አፋቸውን በቅዱሳን ቃል እንዲፈቱላችሁ የመጀመሪያዎቹ የሕፃናት 200 ቃላት መንፈሳዊ ቃላትን ያካተተ እንዲሆን ይህንን ቪዲዮ ለወዳጆቻችሁ share አድርጉ። ለልጆቻችሁ በቀን 30 ደቂቃ ብቻ እየከፈታችሁ አሳዩአቸው። ሁልጊዜ መዝሙር፣ ቅዳሴ፣ ሰዓታት፣ ፊደል ክፈቱላቸው። በዓለማዊ ነገር በዩቲዩብ ቪዲዮ የልጆቻችሁን አይምሮ አትጉዱ። ፈጣን የሆኑ የሕፃናት የዩቲዩብ የመጫወቻ ቪዲዮዎች ሕፃናት ከቀለም ብዛት፣ ከፍጥነት ብዛት እንዳይረጋጉ፣ አርፈው እንዳይቀመጡ፣ ትዕግስት እንዳይኖራቸው ስለሚያደርግ አደራ ልጆቻችሁን የዓለማዊ ቪዲዮ ሲሳይ አታድርጓቸው። እወዳችኋለሁ። ጋሽ እሸቱ ነኝ። ቻው ቻው ልጆችና ወላጆች፣ ቻው ቻው ልጆች፣ ቻው ቻው። እግዚአብሔር ይባርካችሁ።